ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የዕለቱን ዜናዎች ይዘንላችሁ ቀርበናል። ዜናዎቹን የምመራው እኔ ተስፋ ኢየሱስ ፍቃዱ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጥቷል። ሳሙኤል መኮንን ተጨማሪ አለው።
ሐምሌ 25 ቀን 2017 ዓ.ም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመራሮችና በስሩ የሚገኙ ህብረት መሪዎች በጋራ በመሆን በወቅታዊ የሀገራችን ጉዳይ ላይ መግለጫ ሰጥተዋል። መግለጫውን ያስጀመሩት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝዳንት ዶክተር ጣሰው ገብሬ ሲሆኑ ከትንቢተ ኤርምያስ ምዕራፍ 29 ቁጥር 7 ላይ በእርሷ ሰላም ይሆንላችኋልና ወደ እርሷ ላስማርካችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ የሚለውን ክፍል አንስተው ምንም እንኳን ምርኮኞች ባንሆንም ለአገራችን ኢትዮጵያ መጸለይ አለብን በማለት ተናግረዋል። በመቀጠልም ዝርዝር መግለጫውን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ በጽሑፍ አቅርበዋል። በጽሑፍ የቀረበው መግለጫም በቅድሚያ እስከ ዛሬ ድረስ የረዳንን እግዚአብሔርን የሚያመሰግን ሲሆን ከዛም በመቀጠል ለሀገራችን ሰላም የተለያዩ አካላት ማድረግ የሚጠበቅባቸውን እንዲያደርጉ ጥሪ የሚያቀርብ ነው። በመግለጫውም ጉዳዩ የሚመለከታቸው ወገኖች በሙሉ ግጭትን ለማስወገድ ፈቃደኛ እንዲሆኑ፣ በማንኛውም ምክንያት ተለይተው የቆዩ ኢትዮጵያውያን በሙሉ ይቅርታ በማድረግና ይቅርታን በመቀበል አዲሱን ዓመት እንዲቀላቀሉ፣ በማህበራዊ ሚዲያ የሚሰሩ አካላት አስታራቂና የፍቅር ቃል በማስተላለፍ እንዲተጉ፣ የወደፊቷ ኢትዮጵያ ተጠቃሚ የሚሆኑ ወጣቶች ከጎጂ እንቅስቃሴ በመራቅ ለሀገራቸው አስተማማኝ ሰላምና ለነገው ብሩህ ተስፋ ሲሉ በትጋት እንዲሰሩና የሀገራችንን ደህንነት እንዲጠብቁ እንዲሁም የሃይማኖት አባቶች በጋራ በመሆን ጉዳይ የሚመለከታቸውን በሙሉ በመምከርና በማበረታታት ለሀገራችን ሰላምታ እንዲተጉ ጥሪ አቅርበዋል። ከዚህም በተጨማሪ ከአገር ውስጥና ከሀገር ውጭ የሚገኙ የወንጌል አማኝ የሆኑ ኢትዮጵያውያን ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ስለ ሀገራችን ዘላቂ ሰላምና ስለ ሕዝባችን አንድነት በጾምና በጸሎት በእግዚአብሔር ፊት እንዲሆኑ ካውንስሉ ጾምና ጸሎት አውጇል። በወንጌል አማኞች ልማድ የሆነው የጳጉሜ ጸሎት ላይም የወንጌል አማኞች ሀገራቸውን በእግዚአብሔር ፊት በጾምና በጸሎት ይዘው እንዲቀርቡ ጥሪያቸውን አስተላልፈዋል።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የአለታ በንሰና አካባቢ ክልል የፕሬዝደንት ምርጫ ተካሄደ። እስራኤል ማስረሻ ተጨማሪ አለው።
ሐምሌ 24 እና 25 ዓመተ ምህረት በነበረው የክልል ጠቅላይ ጉባኤ ስብሰባ ላይ የክልል ፕሬዝዳንት ምርጫ ተከናውኗል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዝዳንት መጋቢ ላኮ በዳሶ የመጋቢ በቀለ ሀዴሶና የክልሉ ፕሬዝዳንት ሹመት አስፈጽመዋል። የቀድሞ ፕሬዝዳንት መጋቢ ጳውሎስ ሆሼ አዲስ ለተሾሙት ፕሬዝዳንት መልካም የስራ ዘመን እንዲሆንላቸው ምኞታቸው በመግለጽ ኃላፊነታቸውን አስረክበው መጽሐፍ ቅዱስና የቤተ እምነቱን መተዳደሪያ ደንብ ሰጥተዋቸዋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው።
ባርሄ ሚኒስትሪ ከሃርቨስት ኢንተርኮንቲኔንታል ሚኒስትሪ ጋር በጋራ በመሆን ለ2 ቀናት ያዘጋጀው የወንጌል ስርጭት መጠናቀቁ ተገለጸ። ሳሙኤል መኮንን ተጨማሪ አለው።
በወንጌል ስርጭቱ መጀመሪያ ባለራዕይ ገረመው ጎሳዬ የመክፈቻ ንግግር ያደረጉ ሲሆን ከፕሮፌሰር ሚኒስተር ፓትሪሻ አይካ ጋር ከዚህ ቀደም በተለያዩ የወንጌል ስራዎች ላይ በጋራ መሳተፋቸውን ተናግረዋል። ሚኒስትር ፓትሪሻ አይካ በበኩላቸው በአሁኑ ሰዓት በኢትዮጵያ በአካል ተገኝተው ይህንን የወንጌል ተልዕኮ ለሌሎች ለማድረስ በጋራ ለመስራት እንደመጡና ለ2 ቀናት በዘነበ ወርቅ፣ በአየር ጤናና በምስራቅ አፍሪካ አንደኛ የንግድ ማዕከል በሆኑ በመርካቶ ላይ ወንጌል ለመስራት መገኘታቸውን ተገልጿል። እንዲሁም ሚኒስትር ፓትሪሻ እግዚአብሔር ከዚህ ቀደም በፓርሄ ሚኒስትሪ ጋር በጋራ ስሰራ የነበረው የወንጌል አገልግሎትን ይበልጥ መጥቼ እንድሰራ ስላረገኝና በኢትዮጵያ ተገኝቼ ለ2 ቀናት የወንጌል ስርጭት ለማድረግ እንዲሁም ስልጠና ለመስጠት ስለቻልኩ አመሰግነዋለሁ በማለት ተናግረዋል። ሚኒስትር ፓትሪሻ አይካ ከ2009 እስከ 2012 እንደ አውሮፓውያኑ አቆጣጠር በኢትዮጵያ ተገኝተው ለፋርማሲ ተማሪዎች ወንጌል መስራታቸውን እንዲሁም ከ12 ዓመት በላይ ከሚኒስተር ካሌብ ጋር ብርቱ የሆነ የወንጌል አገልግሎት ሲሰሩ መቆየታቸውን ከዚህ ቀደም ደቀ መዝሙር ማፍራታቸውንም በስብሰባው ገልጸዋል። ሚኒስትር ፓትሪሻ አይካ ከ450 በላይ ቤተ ክርስቲያናትን በተለያዩ ሀገራት ስለመመስረታቸው እንዲሁም ትልቅ ራዕይ እንዳላቸው ተናግረዋል። ቤተ ክርስቲያኒቷ ተልዕኮዋ የጠፉትን ነፍሳት ለማዳን ዋጋ ከፍሎ ደቀ መዝሙር ማድረግ ላይ መሰረት አድርጋ እንደምትሰራ ገልጸዋል። እንዲሁም አማኞች የእግዚአብሔርን ኃይልና መንፈስ ተቀብለናልና ለሌሎች ነፍሳት ይህንን የተካፈልነውን ወንጌል በማድረስ ወደ እግዚአብሔር መንግሥት ልንጠራ ይገባል ሲሉ መልእክታቸውን አስተላልፈዋል። በንግግራቸውም መጽሐፍ ቅዱስን ከዘፍጥረት እስከ ዮሐንስ ራእይ ማወቅ ብቻውን በቂ እንዳልሆነና ለሌሎች ይህንን ወንጌል ማድረስ እንዳለብን አስታውቀዋል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የምዕራብ ጋምቤላ ቤቴል ሲኖዶስ ሰባተኛ መደበኛ ጉባኤ ለቀጣይ 4 ዓመታት ሲኖዶሱን የሚመሩ መሪዎችን መረጠ። ቤተልሔም ደረጀ ተጨማሪ አላት።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የምዕራብ ጋምቤላ ቤቴል ሲኖዶስ ሰባተኛ መደበኛ ጉባኤ ለቀጣይ 4 ዓመታት ሲኖዶሱን የሚመሩ መሪዎችን በመምረጥ በስኬት መጠናቀቁ ተገልጿል። በዚህ መሰረት ቄስ ጋምቤላ ለዋል ፕሬዝዳንት፣ ቄስ ሞሲሳ ኦዚ ምክትል ፕሬዝዳንትና አቶ ጴጥሮስ አቃቤ ነዋይ በመሆን ተመርጠዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ የተመረጡትን አዳዲስ የሲኖዶሱ መሪዎችን ቃለ መሐላ አስገብተዋል። የአገልግሎት ጊዜያቸውን የጨረሱትን አመራር በማመስገን በቅርበት ሆነው አዲሱን የአመራር ቡድን እንዲደግፉ አሳስበዋል። ጉባኤውን የምስራቅ ጋምቤላ ቤተል ሲኖዶስ ፕሬዝዳንት ቄስ ኛጓ ኦሞዲና የሲኖዶሱ አመራሮች፣ በጋምቤላ የአንግሊካን ቤተ ክርስቲያን መሪዎችና ጥሪ የተደረገላቸው እንግዳዎች ተገኝተው ተካፍለዋል። መረጃውን ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማህበራዊ ትስስር ላይ ያገኘነው ነው።
ተመልካቾቻችን፣ ከውጭ ወዳገኘናቸው መረጃዎች ስናልፍ ባለግዙፍ ታሪክ የሆነው የስፓርጀን ኮሌጅ ከ169 ዓመታት አገልግሎት በኋላ መዘጋቱ ተገለጸ። የግዙፍ ታሪክ ባለቤት የሆነው ባፕቲስት የነገረ መለኮት ተቋም ስፐርጀን ኮሌጅ ከ169 ዓመታት አገልግሎት በኋላ መዘጋቱን አሳውቋል። ኮሌጁ ስራውን ለማቆም የተገደደው በከፍተኛ የሆነ የገንዘብ እጥረት እንደሆነ ያሳወቀ ሲሆን እንደ ምክንያትነትም የተነሳው የተማሪዎች ቁጥር መቀነስና አጋሮች የሚያደርጉትን ድጋፍ ማቋረጣቸው ነው። ምንም እንኳን በተደረጉ የበጎ አድራጎት ስራዎች የኮሌጁን አቅም ለማዳበር ጥረት የተደረገ ቢሆንም ነገር ግን ኮሌጁን ከመዝጋት ማዳን እንዳልተቻለ የኮሌጁ አስተዳደሮች ተናግረዋል። ኮሌጁ በዓለም አቀፍ ደረጃ ብዙ አገልጋዮችና ሚሽነሪዎችን ማፍራቱን ተከትሎ የኮሌጁ መዘጋት በዩናይትድ ኪንግደም ክርስቲያናዊ ትምህርት ላይ ትልቅ የሆነ ጉድለት ሊያመጣ እንደሚችል ተነግሯል። የኮሌጁ ባላደራዎችም በኮሌጁ መዘጋት የተሰማቸውን ሐዘን የገለጹ ሲሆን ለደጋፊዎቻቸው ምስጋናቸውን አቅርበዋል። ክርስቲያኑ ማህበረሰብ በዚህ ጊዜ ውስጥ መወሰድ የሚጠበቅበትን ቀጣዩን እርምጃ እግዚአብሔርን እንዲያመለክታቸው ለጸሎት ጥሪያቸውን አቅርበዋል። ምንም እንኳን ኮሌጁ ቢዘጋም ነገር ግን ጥሎት ያለፈው አሻራ አሁንም በሁሉም ዓለማት ላይ ተጽዕኖ እንደሚያስተጋባም ተናግረዋል። መረጃውን ከፕሪሚየር ክርስቲያን ኒውስ ያገኘነው ነው። በብራዚል የሚገኙ ክርስቲያን ሴቶች በማረሚያ ቤቶች ለሚገኙ ታራሚዎች ወንጌል የሚናገሩበት መንገድ የብዙዎችን ትኩረት ስቧል። የደት የመላኩ ተጨማሪ አላት።
በብራዚል የሚገኙ ክርስቲያን ሴቶች ለታራሚዎች ወንጌልን በታላቅ ትሕትናና ፍቅር እያጋሩ እንደሆነ ክርስቲያን ዴሊ አስነብቧል። ወጣት ክርስቲያኖች ወንጌልን ለታራሚዎች ሲያደርሱ ወንጌልን እንዲሁ ከመናገር ባለፈ የታራሚዎች እግር እያጠቡ ሲጸልዩላቸው ተስተውሏል። የእግዚአብሔር ፍቅር በተግባር በተሰኘ አገልግሎት የተዘጋጀው ዓላማው ፕሮግራም በማህበረሰቡ ብዙ ጊዜ ለሚዘነጉ ታራሚዎች የተስፋ ብስራት የሆነው ወንጌል ማጋራት ነው። ታራሚዎች ወንጌል ሲሰሙና የመሰከረላቸው እህቶች እግሮቻቸውን እያጠቡ ሲጸልዩላቸው በእንባ ተሞልቶ እንደነበሩ የሚያሳይ ምስሎች ተጋርቷል። ይህም የወንጌል ስርጭት በብራዚል ትኩረት ላልተሰጣቸው ሰዎች ወንጌልን ለማድረስ እየተደረገ ያለውን ጥረት የሚያሳይ ነው ተብሎለታል። በመጽሐፍ ቅዱስ እንደ ፍቅርና ትሕትና ማሳያ ተደርጎ የሚጠቀሰው እግር ማጠብ በማረሚያ ቤቶች ለሚገኙ ታራሚዎች ውስጣዊ ፈውስ እንደ ትልቅ መሳሪያ ጥቅም ላይ እየዋለ ይገኛል። የፕሮግራሙ አዘጋጆችም ተልዕኳቸው ለመፍረድ ሳይሆን ለመውደድ እንደሆነ የተናገሩ ሲሆን የኋላ ታሪኩ ምንም ይሁን ምን ሁሉም ሰው በአክብሮትና በርኅራኄ ሊስተናገድ ይገባል በማለት ተናግረዋል። መረጃውን ከክርስቲያን ዴሊ ያገኘነው ነው።
ተመልካቾቻችን፣ ስትከታተሉ የቆያችሁት የዕለቱን ዜናዎች ነበረ። የዕለቱን ዜናዎች እኔ ተስፋ ኢየሱስ ፍቃዱ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ ስናደርስ ቆይተናል። ከቀሪ የኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።